የዘንድሮውን የተፈጥሮ ሀብት ልማትና ጥበቃ ስራ ካለፉት ዓመታት በተለየ ትኩረት ለመስራት እቅድ መያዙን የአማራ ክልል ግብርና ቢሮ ገልጿል። ከሰሜኑ ጦርነት ጀምሮ በክልሉ ውስጥ በተፈጠረው ግጭት ባለፉት ዓመታት ተጎድቶ የቆየውን የተፈጥሮ ሀብት ልማትና ጥበቃ ስራ ለማካካስ ልዩ ትኩረት ይሰጠዋል ተብሏል።
በዚህ ዓመት የምንሰራው የተፈጥሮ ሀብት ልማትና ጥበቃ ስራ ከዚህ በፊት ከነበሩ ዓመታት በተለየ መንገድ ልዩ ትኩረት ሰጠን እንድንረባረብ በርካታ አስገዳጅ ምክንያቶች አሉ። እንደምታስታውሱት የሰሜኑ ጦርነት እና በኋላ ደግሞ እሱ ከተጠናቀቀ በኋላ በክልላችን የተፈጠረው ግጭት በዚህ ከግብርና ስራዎች ውስጥ በዋናነት ትልቅ ተጽዕኖ ያሳደረበት ሴክተር ቢኖር የተፈጥሮ ሀብት ልማትና ጥበቃ ስራ ነው።
በአሁኑ ሰዓት በክልሉ የተፈጠረውን አንጻራዊ ሰላም በመጠቀም በ2017 የተፋሰስ ልማትና ጥበቃ ስራ ከ366 ሺህ ሄክታር በላይ መሬት የሚሸፍን የአፈር እርከንን ጨምሮ የተራራና የተፋሰስ ልማት ስራዎች ይሰራሉ ተብሏል።
ክልላችን ዛሬ ላይ አንጻራዊ ሰላም ሰፍኖ በርካታ የግብርና ልማት ስራዎቻችንን ተንቀሳቅሰን እየሰራን እንገኛለን። የሰላሙ ሁኔታ ከእለት ወደ ዕለት እየተሻሻለ ስለመጣ በክልላችን ከ366 ሺህ ሄክታር በላይ የአፈር እርከን በእርሻ ማሳ ላይ እንሰራለን። የተራራ ልማት ስራዎች ይኖራሉ። በአጠቃላይ ከ9 ሺህ በላይ በሚሆኑ ተፋሰሶች በክልላችን በዚህ ዓመት የተቀናጀ የተፈጥሮ ሀብት ልማትና ጥበቃ ስራ እንድንሰራ ይጠበቃል።
በሰሜን ጎጃም ዞንም ከ450 በላይ ተፋሰሶች ተለይተው ተፋሰስ ተኮር የተፈጥሮ ሀብት ልማትና ጥበቃ ስራውን ለማስጀመር የቅድመ ዝግጅት ስራው መጠናቀቁ ተገልጿል።
አሁን የቅድመ ዝግጅት ስራዎችን አጠቃለን ወደ ተግባር ምዕራፍ ለመግባት የንቅናቄ መድረኮችን አካሂደናል። የግብርና አጋር አካላት ጋር ንቅናቄ መድረክ ፈጥረናል። በወረዳ ደረጃ ሰባት ወረዳዎች ነው ያሉን። በሰባቱም ወረዳ በሚባል ደረጃ ከአንድ ወረዳ ውጭ የንቅናቄ መድረክ ተዘጋጅቷል። የ2017 በጀት ዓመት እቅድ ወደ 470 ተፋሰሶችን አቅደን የቅድመ ዝግጅት ስራዎችን ሰርተናል። ከዚህ ውስጥ ከ450 በላይ የሚሆኑ ተፋሰሶች ተለይተዋል። ከ15 ሺህ በላይ የአፈር እርከን ለመስራትም በአዲስ እቅድ ይዘን እየሰራ እንገኛለን ማለት ነው።
በክልሉ ካለፉት ዓመታት ጀምሮ በተሰራው የተፈጥሮ ሀብት ልማትና ጥበቃ ስራ ከ19 ሺህ በላይ ተፋሰሶች ላይ ስራ የተሰራ ሲሆን ለምርት እድገት መሻሻልና ሌሎች የልማት ዘርፎች ውጤታማነት አስተዋጽኦ የጎላ ነው ተብሏል።
ወደ ተጠቃሚነት ተሸጋግረዋል የምንላቸው በተለይ በማድለብ፣ በንብ እርባታ፣ በእንስሳት እርባታ፣ በፍራፍሬ እና በተለይ በውሃን በማሰባሰብ ስራዎች ላይ ነው ሰፊ ስራ እየተሰራ ያለው። አንዳንዶቹ ተፋሰሶች ላይ እውነት ለመናገር ምርትና ምርታማነታቸው ምንም የማያመርቱ እንትኖች ወደ ስራ የገቡ አሉ፣ መሬት ማለት ነው። አንዳንዱ ደግሞ እውነት ለመናገር ከ200% በላይ እንትን ያለ አለ፣ ወደ ምርትና ምርታማነቱ የጨመረ አለ። በአማካይ ዞሮ ዞሮ አሁን ተፈጥሮ ሀብት የተሰራበት አጠቃላይ ተፋሰስ ምርትና ምርታማነቱ ጨምሯል።
ከጥር 15 ጀምሮ በይፋ የሚካሄደው የተፈጥሮ ሀብት ልማትና ጥበቃ ስራ ከ4.5 ሚሊዮን በላይ ሕዝብ እንደሚያሳትፍ የተገለጸ ሲሆን ማህበረሰቡ ከአካባቢው ሳይርቅ ስራውን የሚያከናውንበት እድል መመቻቸቱ ተገልጿል።
የሚሰራ የሰው ኃይል ከ4.5 ሚሊዮን ሕዝብ በላይ ለማደራጀት ታስቦ ያም ተደራጅቷል። በፊት ከአንድ ሰዓት ከአንድ ሰዓት ተኩል በላይ ሄደው የሚሰሩበት ነበረ። አሁን ማክሲመም ከ45 ከ50 ደቂቃ በላይ ሄደው መስራት የለባቸውም የሚል ለማስተካከል ሞክረናል። ሁለተኛው በጎጣቸው አካባቢ እንዲሰሩ ለማድረግም ጥረት ተደርጓል። ሌላኛው የአመቱን ሙሉ ስራ አድርገን እንቀጥላለን የምንለው ደግሞ ይሄ mass mobilization ኑ ወይም በነፃ ጉልበት የማበርከቱ ካጠናቀቀ በኋላ ህብረተሰቡ በራሱ ተስማምቶ ተወያይቶ በሳምንት አንድ ቀን ወይም በ2 ሳምንት አንድ ቀን ወይም በሳምንት 2 ቀን እንሰራለን ሊል ይችላል። በዛ መንገድ የምናስቀጥለው ነው የሚሆነው።